ጤና ይስጥልን የተከበራችሁ ተመልካቾቻችን፣ የመስከረም 21 ቀን 2017 ዓ.ም የቀትር ብስራት መረጃዎቻችን እነሆ ተጀመሩ። ከመረጃዎቹ ጋር ትዕግስት ላቀው ነኝ። አብራችሁን ቆዩ። በሊባኖስ የሚኖሩ ኢትዮጵያውያን ላይ የደህንነት ችግር እንዳይደርስ ክትትል እየተደረገ ነው ተባለ።
በሊባኖስ የተፈጠረው ወቅታዊ ሁኔታን ተከትሎ በሀገሪቱ በሚገኙ ኢትዮጵያውያን ደህንነት ላይ ችግር እንዳይደርስ በቅርበት እየተከታተለ መሆኑን የውጭ ጉዳይ ሚኒስቴር አስታውቋል። የውጭ ጉዳይ ሚኒስቴር ሚኒስትር ዴኤታ አምባሳደር ብርቱካን አያኖ በዜጋ ተኮር ዲፕሎማሲ ዙሪያ ጉዳይ ከሚመለከታቸው የዋና መስሪያ ቤት የስራ ኃላፊዎች፣ በሊባኖስ ቤይሩት ቆንስላ ጄኔራል ጽሕፈት ቤት አመራሮችና ዲፕሎማቶች ጋር በወቅታዊ ሁኔታ ላይ ተወያይተዋል። ውይይቱ በሊባኖስ የተፈጠረው ውጥረት በሀገሪቱ የሚኖሩ ኢትዮጵያውያን ዜጎችና ቤይሩት በሚገኘው ቆንስላ ጄኔራል ጽሕፈት ቤት ውስጥ የሚሰሩ ዲፕሎማቶችና ሰራተኞች ደህንነት ላይ ችግር እንዳይደርስ ለማድረግ እየተከናወኑ ባሉ ዝግጅቶች ላይ ያተኮረ እንደነበረም ተገልጿል። በዚህ ወቅት በሚኒስትር ዴኤታ መንግስት ለዜጋ ተኮር ዲፕሎማሲ በሰጠው ቅድሚያ መሰረት ለተፈጠረው ሁኔታ ላይ ትኩረት በመስጠት ክትትል እያደረገ መሆኑን አረጋግጠዋል። በቀጣይ መንግስት ለዜጎች በሚደረገው ክትትልና ድጋፍ ዙሪያ በዋና መስሪያ ቤት፣ በቆንስላ ጄኔራል ጽሕፈት ቤት እንዲሁም በኢትዮጵያ ማህበረሰብ አደረጃጀቶች በኩል መረጃ እንደሚያደርስም መናገራቸውን የሚኒስትሩ መረጃ ያመላክታል።
የዲጂታል የመድኃኒት ስርጭት የመረጃ መከታተያ ስርዓት ፍትሐዊ የመድኃኒት አቅርቦት እንዲኖር ማድረጉ ተነገረ።
የአዲስ አበባ ከተማ አስተዳደር ጤና ቢሮ የህብረተሰቡ የጤና ተጠቃሚነትን ለማረጋገጥ ትኩረት ሰጥቶ እየሰራ እንደሚገኝም አስታውቋል። ተቋሙ ከሚሰራባቸው ዘርፎች መካከል የመድኃኒትና ሕክምና መሳሪያዎች አቅርቦትና ስርጭት መሆኑን የአዲስ አበባ ከተማ አስተዳደር ጤና ቢሮ የመድኃኒትና የሕክምና መሳሪያዎች አቅርቦትና ስርጭት አገልግሎት ዳይሬክቶሬት ዳይሬክተር አቶ ሰይፈ ደምሴ ለብስራት ሬዲዮና ቴሌቪዥን ተናግረዋል። በዘርፉ ከሚከናወኑ ተግባራት መካከል ዳጉ ዲጂታል የተባለ የመድኃኒት መረጃ ቅብብሎች ሲስተም አንዱ ሲሆን የመረጃ አያያዝ ስርዓቱን በማዘመን ፍትሐዊ የመድኃኒት አቅርቦት ስርጭት እንዲኖር ማድረጉ ተነግሯል። ተቋሙ ሲስተሙ በሚገባ በመከታተል የሚሰጡ ግብረ መልሶችን በአግባቡ ተግባራዊ ማድረግ እንደሚገባቸውም ተገልጿል። በ2016 በጀት ዓመት መሰረታዊ የመድኃኒት አቅርቦት 90% እና የህይወት አድን መድኃኒት አቅርቦት 95.8% ማድረስ መቻሉ የተገለጸ ሲሆን ይህን አፈጻጸም በ2017 በጀት ዓመት 100% ለማድረስ እንደሚሰራም አመላክቷል። ባለፈው በጀት ዓመት በትኩረት ከተሰራባቸው ተግባራት ተጠያቂነት ያሰፈነ የፋርማሲ auditing ትግበራ ተግባራዊ በመደረጉ የመድኃኒት ስርጭት ቀልጣፋና ግልጽነት ያለው እየሆነ መምጣቱን ተነግሯል። የመድኃኒት አቅርቦትና ስርጭት ስርዓቱ በቴክኖሎጂ የታገዘ መሆን እንዳለበት ገልጸው ይህም ወጪና ጊዜን በመቀነስ ለህብረተሰቡ ቀልጣፋ አገልግሎት እንዲሰጥ ያደረገ አሰራር መሆኑንም አቶ ሰይፈ ደምሴ ጨምረው ለብስራት ሬዲዮና ቴሌቪዥን ተናግረዋል። ዘገባው የኤደን ሽመልስ ነው።
በኦሮሚያ ክልል በአንድ ሳምንት በደረሰ የትራፊክ አደጋ የሰባት ሰዎች ህይወት አለፈ።
በኦሮሚያ ክልል በአንድ ሳምንት ውስጥ በደረሰ 10 የትራፊክ አደጋዎች የሰባት ሰዎች ህይወት ሲያልፍ ሶስት ሰዎች ከባድ የአካል ጉዳት ደርሶባቸዋል። በአደጋው በንብረት ላይ የደረሰው ውድመት ከፍተኛ የሚባል እንዳልሆነና ቀላል የአካል ጉዳት አለመድረሱን የኦሮሚያ ክልል የትራፊክ ቁጥጥር ክፍል ባለሙያ የሆኑት ኢንስፔክተር መሰል አበራ ለብስራት ሬዲዮና ቴሌቪዥን ተናግረዋል። በምስራቅ ሸዋ የትራንስፖርት አገልግሎት ይሰጥ በነበረ ዶልፊን ተሽከርካሪ ላይ በደረሰ አደጋ የሶስት ሰዎች ህይወት ወዲያውኑ ማለፉም ኃላፊም ተናግረዋል። የአደጋዎቹ መንስኤዎች ከፍጥነት ወሰን በላይ ማሽከርከር፣ ለእግረኛ ቅድሚያ አለመስጠት፣ የተሽከርካሪ የቴክኒክ ችግር፣ ርቀት ጠብቆ አለመሽከርከር፣ ምልክቶችን አለማክበር፣ ያለመንጃ ፍቃድ ማሽከርከርና የጥንቃቄ ጉድለት መሆኑን ኢንስፔክተር መሰል አበራ ጨምረው ለብስራት ሬዲዮና ቴሌቪዥን መናገራቸውን የሰብል አበበ ዘገባ ያመላክታል።
ውድ ተመልካቻችን፣ የሀገር ውስጥ መረጃዎቻችን አሁንም እንደቀጠሉ ናቸው። በወልዲያ ከተማ በኤሌክትሪክ አገልግሎት የሚውሉ ቁሳቁሶችን የሰረቁ ተጠርጣሪዎች በፖሊስ በቁጥጥር ስር ዋሉ።
የወልዲያ ከተማ አስተዳደር የራስ አሊ ክፍለ ከተማ ፖሊስ ጽሕፈት ቤት ኃላፊ ምክትል ኮማንደር ይመር ሽፈራው እንዳሉት መስከረም 20 ቀን 2017 ዓ.ም ልዩ ቦታው ጥቁር ውሃ በሚባል አካባቢ በህብረተሰቡ ጥቆማ የኤሌክትሪክ ኃይል የገመድ መወጠሪያ ብረት በመዝረፍ ላይ ያሉ እጅ ከፍንጅ ተይዘዋል ብለዋል። ፖሊስ በተያዙ ተጠርጣሪዎች ላይ ምርመራውን የቀጠለ ሲሆን ከዚህ በፊት የተሰረቁ 23 የኤሌክትሪክ ገመድ ጥቅሎችን ጨምሮ በተጠርጣሪዎቹ እጅ የተገኙት 14 የብረት መወጠሪያዎች በጠቅላላ 37 የመብራት ኃይል ገመድ መወጠሪያ መያዙን ገልጸዋል። የተያዙ ተጠርጣሪ ግለሰቦችም ምርመራ እንደተጠናቀቀ ክስ ተመስርቶ ለሕግ እንደሚቀርቡም ታውቋል። ተጠርጣሪዎቹ በቁጥጥር ስር ለማዋል ህብረተሰቡ ለነበረው ትብብር ኃላፊው ምስጋናቸውን አቅርበዋል።